አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው አልሐምዱሊላህ እኔ በጣም ደህና ነኝ።
ይቆይ ብላናለች። እሷንም የሀሩን ሚዲያ ባልደረቦች፣ ሀገር ቤት ስቱዲዮ ባልደረቦቻችን እንዲያገኙ እገዛ ያደረገችልን እርሷ ናት። ከእርሷ ጋራ መጠነኛ ቆይታ እናደርጋለን። አሰላሙ አለይኩም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በመጀመሪያ ደረጃ እንግዲህ ይህንን በሰሚራ ላይ የተፈጸመውን ኢፍትሐዊ የሆነ በደል በመቅረጽ ለሕዝቡ በማሰራጨት እስከ ሰላም ሚኒስቴር እስከ ፖሊስ ድረስ እንዲደርስ ሆኖ እንግዲህ ይህንን ተግባር የፈጸሙ ፖሊሶችም በቁጥጥር ስር ውለዋል። እስኪ ለመነሻነት ያህል ይህንን ቪዲዮ በምን ሁኔታ ነው ልትቀርጪ የቻልሽው እና በሰዓቱ ምን ላይ ነበር አንቺ እየደረስሽው?
እኔ የነበርኩት አጋጣሚ የሆነ ጉዳይ ነበረኝ እና ስልክ እያወራሁ ነበረና በጣም ስልክ ጮህ ነበረ። ልጅ እንደዛ በጥፊ የምትመታኝ የሚል ድምፅ ሰማሁ እና በሁኔታው በጣም ተደናግጬ ስለነበረ ስልኩን ዘግቼ ለትንሽ የተወሰነ ደቂቃ ዝም ብዬ ማየት ጀመርኩኝ እና በቃ ሲያንገላታት ሳይ በቃ አልቻልኩም። እስኪ ቪዲዮ ላድርግና ለሚመለከተው አካል share ላድርግ ብዬ ስልኬን አንስቼ ቪዲዮ አደረግኩኝ። አልሐምዱሊላህ ያሰብኩት ተሳክቷል እና ደስ ብሎኛል። እና በጣም የሚያሳዝን ሁኔታ ላይ ነበረች ልጅቷ። እኔ በቦታው ስለነበርኩኝ የነበረው ነገር በጣም ዘግናኝና አሰቃቂ ነበር። ወንጀል የሚሰራ ሰው እንደዚህ አይደረግም። የነበረው ነገር ይሄ ነው።
ቀረጻ ከመጀመርሽም በፊት ጀምሮ እየደበደቧት ነበር ማለት ነው? ከዚያም በፊት?
እኔ ቀረጻ ከመጀመሪያ በፊት ሲያንገላቷት ነበረ። እጇን ይዞ አንዴ ወደዚህ አንዴ ወደዚያ ሲያደርጓት ነበረ። ወይ ሂጂ ከዚህ ምናምን እያሏት ነበረ። እሷ ለመዝጋት ስትጠይቅ ነበር። ለምንድን ነው የምትመቱኝ ስትል ነበረ። እንደዛ በማለቷ ብቻ ይመስለኛል እንደዛ የቀጠቀጧት። ለምን ትጠይቂኛለሽ ነው መሰል። እና በቃ ሁኔታው ስላላማረኝ እኔ ይህ ነገር እንደሚፈጠር ስላሰብኩ ስልኬን አንስቼ ቀረጽኳቸው።
እንደው በሰዓቱ አንቺ ይህንን ስትቀርጭ እንደው ትንሽ ስጋት አላደረብሽም? እንግዲህ ሕግ ያስከብራሉ የሚባሉ አካላቶች ጭምር ሕግ እየጣሱ ነው ያሉት እና እንደው ስጋት አላደረብሽም በዛ በኩል?
እውነቱን ለመናገር ስጋት አድሮብኛል። ግን በሰዓቱ እዛ ቆሜ ምንም ባለማድረጌ በጣም አዝኛለሁ። ቢያንስ እንኳን የፈለገው ነገር ይምጣ ቢሆንም ብዬ ነው የቀረጽኩት ይህንን ቪዲዮ። ግን ምንም የተፈጠረ ነገር የለም። ቪዲዮን ቀርጬ ለሚመለከተው አካል share አድርጌያለሁ።
መልካም፣ እንግዲህ ይህንን ቪዲዮ ከተሰራጨበት ደቂቃ ጀምሮ በማህበራዊ ሚዲያ በጣም ከፍተኛ መነጋገሪያ ሆኗል። ንጋትም ላይ ከክብርት የሰላም ሚኒስትር ሙፈሪሃት ካሚልን ጨምሮ የፖሊስ ኮሚሽን ፈጣን ምላሽ ነው የሰጡት። እንዲሁም ደግሞ ይህንን ተግባር የፈጸሙ ፖሊሶችም በቁጥጥር ስር እንደዋሉ ተገልጿል። እና ይህንን ስትሰሚ ምን ተሰማሽ በአንቺ በኩል?
እውነቱን ለመናገር በጣም ደስ ያለኝ፣ ደስታዬን መቆጣጠር አልቻልኩም። ፍትህ እንደዚህ ቅርብ መሆኗን አላውቅም ነበረ። በጣም ደስ ብሎኛል። ለሌሎችም ማስተማሪያ ነው እና እንደዚህ በአጭር ጊዜ እንደዚህ በመሆኑ በጣም ደስ ብሎኛል። በመቅረጤ ደግሞ በጣም በራሴ ኮርቻለሁ እና ደግሞ ይህንን ቪዲዮ share ላደረጉት ሁሉም ሰው እውነት በጣም ምስጋና ይገባዋል፣ እኔ ብቻ ሳይሆን እና በጣም ደስ ብሎኛል።
ዛሬም እንግዲህ ከኛ ሚዲያ ባልደረቦችም ጋር ተገናኝተሽ እሷንም ጭምር አገናኝተሻቸዋል እና እንዴት ነበር ዛሬ ስሜቷ የነበረችበት እንዴት ነበር?
አዎ፣ ከሚዲያ አባላቶች ጋር ተገናኝቼ ነበረ። ሳገኛት ጥሩ ስሜት ላይ አልነበረችም። እውነቱን ለመናገር ህመም ይሰማኛል ትላለች። ጆሮዬ አካባቢ እግሬ ያመኛል፣ ስሜት አለው፣ ህመም አለው ብላለች። ግን ያው ሁሉም ሰው እንዲረዳት እሷም ጥያቄ አቅርባለች። እኛም share አድርገናል። የነበረችበት ሁኔታ ይህን ይመስል ነበር።
ስለዚህ አሁን የባንክ አካውንት ጠይቃችኋት ነበረ ወይ? የባንክ አካውንት
የባንክ አዎ ጠይቀናት ነበረ። ልጅቷ ተፈናቃይ ናት። ከሀረር ነው ተፈናቅላ የመጣችው። መታወቂያም የላትም፣ book ም የላትም። So book ማውጣት ትንሽ ይከብዳል አለመታወቂያ። ቢሆንም ግን ሰኞ ማክሰኞ ኢንሻአላህ እንደምንም ብለን በአሻራ book እንድታወጣ እናደርጋለን። ሁሉም ሰው እንዲረዳት እናደርጋለን።
ኢንሻአላህ ጀዛኪላ ኸይር፣ እጅግ አድርገን እናመሰግናለን እህታችን። ምናልባት ይህን መልእክትሽን ለሚከታተሉ ለሌሎች ምን መልእክት ታስተላልፊያለሽ? እንግዲህ አንቺም አርአያነት ያለው ተግባር ነው የፈጸምሽው። የዚህ አይነት ተግባራቶች በየቦታው እንግዲህ በህዝብ ፊት እንደዚህ የተደረገ በተለያዩ ቦታዎችም እንዲህ ያሉ ነገሮች እንደሚደረግ ይገመታል እና ከዛ አንጻር ምንም ታስተላልፊው መልእክት አለ?
እውነት ነው። ያው ከካሜራ ጀርባ ብዙ የሚፈጸም ነገር አለ። ያው ካሜራ ላይ ስላልወጣ ነው እንጂ እና በየአካባቢያችን እንደዚህ አይነት ተግባር ሲፈጸም ከሚመለከተው አካል ለበላይ አካል ለሕግ እንድናጋልጥ በዚህ አጋጣሚ ጥሪ ያስተላልፋለሁ። ምክንያቱም ተበዳዮች ፍትህ እንዲያገኙ፣ በዳዮች ደግሞ ፍርድ እንዲያገኙ ነው የምንፈልገው እኛ ፍትህ እንዲሰፋ ነው የምንፈልገው። ስለዚህ ሁሉም የሚመለከተው አካል እንደዚህ ነገሮችን ሲያይ ምንም ሳይፈራ በራሱ ላይም ጥቃት ሳይደርስ እንደዚህ አይነት መረጃዎችን እያወጣ ቢያጋልጥ ለእኛም ለሕዝቡም ለሀገሪቷም ሰላም በጣም ወሳኝነት አለው ብዬ አስባለሁ።
እጅግ አድርገን እናመሰግናለን እህታችን ላደረግሽው ነገር በጣም የሚያኮራ የሚያስደስት ነው። እንግዲህ እሷም ደግሞ የኑሮ ሁኔታዋን በቀጣይ ተስተካክሎ የተያዙ ፖሊሶችም ተገቢውን ፍርድ የሚያገኙበት ሁኔታ እንደሚፈጠር ተስፋ እናደርጋለን። እጅግ አድርገን እናመሰግናለን። ጀዛኪላ ኸይር።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የትንሹ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር እየተመኘሁላችሁ እየሰማችሁ የነበረ ይሄንን ይመስላል። እንግዲህ እህታችንም በዚህ መልኩ መታለች። አንዳንድ ጊዜ እኛ አናቅም እንጂ ለእኛ ጥሩ ነገር ሲሆን ነው መጥፎ ነገር የሚገጥመን። እኛ አናቅም፣ ለእኛ መጥፎ የሚመስለን ደግሞ አላህ ለእኛ ጥሩ ነገር አድርጎ እናገኘዋለንና እቺ ልጅ ድምጿ እንዲሰማላት ወንድም እህት እንዳላት እንድታውቅ ሁላ አደረገላት ማለት ነው። አንዱ ቢጨክንባት አንድ ደግሞ እንደማይጨክንባት በግልጽ እንድታቅ እንድትረዳ አድርጓታል። በእውነት እጅጉ አሁን ዛሬ በዚህ መልክ ስትመጣ ደስ ብሎኛል። እኔ እናንተን ባላቅም።
አንድ ከሆነች ጋር ምግብ እየበላን ነበር። ከዛ ልክ ምግቡን ጨርሰን እሷ ላይ ከዛ ፖሊሶች መጡ ሁለት። እኔ ደግሞ አላየሁም። ልጅቷ አየችና ሮጠች። ልጅቷ ስትሮጥ እኔም በቃ ደንግጬ ሮጥኩ። ደግሞ ከነ ልጅ መሮጥም አልቻልኩም። ከዛ መጥቶ ጀርባዬን እዚህ ያዘ።
ምን ስላረግሽ ነው የምትሮጡት? ለምንድን ነው የምትሮጡት? ምን አረጋችሁ? ምን አጠፋችሁት ነገር አለ በሰዓቱ? ከዛ በኋላ
ምንም አላጠፋንም። ምግብ በልተን ምግብ ጨርሰን ልብሳቱ ሰጥቼ እየጠባች እኔና ልጅቷ ደግሞ እያወራን ከመጡ በኋላ ደግሞ ልጅቷ ሮጠች። እኔም ደንግጬ ሮጥኩ። በቃ ከዛ ከእንደ ልጅ መሮጥ አልቻልኩም። ያዝኝና በቃ መታኝና በጥፊ ደበደበኝ።
ከዛ በኋላ ምን አደረግሽ? ከዛ ይሄ ምቱ ድብደባ ከተደረገ ምቱ ፖሊሱ አንቺ ላይ ድብደባ ከፍተኛ ድብደባ ካደረሰ በኋላ ምንድን ነው ያደረግሽው?
በቃ ምንም አልቅሼ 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 ራሴን አሞኝ ወደ ቤት ሄጄ ተኛሁ።
በዚህ ቦታ ላይ በምን ስራ ነው የምትተዳደሪው? ምንድን ነው የምታደርጊው? ስራሽ ምንድን ነው?
ስራ በቃ ምንም በቃ የእሷ አባት ስለጠፋ አንዴ መኪናው ከጠፋ በቃ እሷን ለምኜ በቃ እሷ ሀብታሞች መኪና ላይ ማለት ነው ለምኜ እያሳደኩ ነበረ። ለጊዜው ደግሞ እየለመንኩ አይደለም። በዛ ጊዜ ቁጭ ብለን ምግብ እየበላን በሰዓቱ በቃ ምግብ እየበላን ነበር። ከዛ መጡና ልጅቷ ሮጠች። ስትሮጥ እኔም ደንግጬ ሮጥኩት፣ እሷ አመለጠች። እኔ ደግሞ ልጅ ስላስኩ በቃ አልተመቸኝም። ከዛ በቃ ቀጠቀጡኝ በዱላ በእጅ በጥፊ።
ሁለቱም የመቱት ወይስ እንዴት ነው? ሁለቱም የመቱት?
ሁለቱ አንዱ በቃ እግሬ እንደዚህ በቃ ወደቅኩ ከመሬት ማለት ነው። ልጅቷ በቃ ከኋላ የወደቀች እሷ እያለቀሰች እሷ ስታለቅስ በቃ ዝም በይ በቃ ሚታ አንቺ ዝም በይ ዝም በይ እያለ እኔ ከዛ በቃ የሀገር ህዝብ በቃ ተሰበሰበ። ከዛ እነሱ ራሱ እያባረሩ ነበር። ሂዱ በቃ ምንድን ነው ሂዱ በቃ ምን ተፈጠረ ብሎ እነሱ ያባረሩ። እነሱ በቃ ሄዱ። ከሄዱ በኋላ እኔ ወደ ቤት።
ሰዓቱ ህፃን ልጅ ይዘሽ አቅፈሽ ነበር እና ልጅሽ አንድ ላይ ነበር እና ህፃኗ ምን ተሰማት? ምን አለችሽ? ስለ ልጅሽ ምን አሰብሽ? ከልጅሽ ጋር ሆነሽ ልጅሽ አንቺ ስትመጪ ማየት ከባድ ነገር ነው እና
እኔ እያለቀስኩ ልጅቷ ከኋላ የወደቀችና ቁጭ ብላ እሷም ታለቅሳለች። እኔም እያለቀስኩ እነሱ ደግሞ በቃ ዝም በይ ቤታ፣ አንቺ ዝም በይ ቤታ፣ እዛ በቃ ዝም ብላ ታለቅሳለች። አንዱ ፖሊስ መጣና ዋናው ኃላፊ ነው መሰለኝ፣ ቶ ቶ ቶ በቃ አለ ለእነሱ፣ ቶ ቶ ቶ በቃ አትምታው፣ በቃ ደግመህ አትምታው አለ። ከዛ በኋላ ደግሞ አልመታኝም። እሱ ፖሊስ ከመጣ በኋላ አልመታኝም።
እሺ አሁን
ከዛ ውሰደኝ ያልኩት ፖሊስ ጣቢያ፣ ምንም አላጠፋውም፣ ጥፋቱን እዛ ትናገራለህ፣ ሂድ ውሰደኝ ያልኩትና አልወስድሽም አለኝ። እምቢ አለ። ስለዚህ በቃ ቤት ገብቼ ተኛሁ።
እኮ አሁን ፖሊስ ጣቢያ ምርመራ የተካሄደ ነገር አለ። ዛሬ የተደረገ ነገር የተደረገልሽ ነገር አለ። ምርመራ የተቀረበልሽ ነገር አለ። የተጠየቀሽ አካል አለ። ለምን ተመታሽ ብሎ ስለ አንቺ ጉዳይ በዚህ ጉዳይ የተንቀሳቀሰ አካሎች የመንግስት አካል አሉ?
አዎ፣ ታሰሩ እነሱ።
እነማን ናቸው?
ፖሊሶች እኔን የመቱኝ እነሱ ታሰሩ።
የት ነው የታሰሩት? ወደ ፖሊስ ጣቢያ እና ፖሊስ ጣቢያ ሄደሽ ነበር አንቺ?
ፖሊስ ጣቢያ። አዎ፣ አሁን የመጣሁት እዛ።
ምን ጠየቁ?
በቃ አንቺ ምን አጥፍተሽ ነው ምናምን አሉኝ። እኔ ምንም አላጠፋሁም። መንገድ ላይ ቁጭ ብለን እኛ ምግብ እየበላን በቃ ዝም ብሎ በቃ ለሁለት ደበደቡኝ አልኳቸው። እሺ በቃ ብሎ በቃ ወረቀት ጻፈና እነሱ በቃ ታሰሩ። ደውልልሻለሁ እኔ ያለ።
አሁን ሰው እርዳታ ማድረግ ቢፈልግና ለአንቺ የሆነ ነገር ማድረግ ቢፈልግ እንዴት ነው ሊያደርግልሽ የሚችለው? የግል account አለሽ?
Account የለኝም፣ account የለኝም። ግን በቃ ወይስ የአሻራ book እናወጣለን።
እንዴት?
የአሻራ book አለ አለመታወቂያ፣ እሱን እናወጣለን።
ስለዚህ በሱ ስለዚህ አሁን ቀጣይ ባሉ ቀናቶች ላይ የራስሽን account ከፍተሽ ሰዎች መርዳት ቢፈልጉ በአንቺ account እንዲያስገቡ ታመቻቻለሽ?
እሱ እንደምዘ
መቼ?
ሰኞ ጠዋት፣ ሰኞ ስለሆነ ዝግ ነው። ሰኞ ጠዋት።
ትናንትና እስኪ የደረሰብሽ አካላዊ ጉዳትና የተደረገ
ከችግር በኋላ ምቾት፣ ከሀዘን በኋላ ስኬት፣ ከሀዘን በኋላ ደስታና ከችግር በኋላ ስኬት እንዳለ ያው ሁላችንም እናውቃለን። ብዙ ችግሮች ሲያጋጥሙን በትዕግስት ማለፋችን ደግሞ ለእኛ ትልቅ ባለ ውለታ ያደርገናልና እውነት እቺ እህታችን በጣም እንደሚታዩት ነው እንግዲህ አመታትን በወንድ ልጅ በሴት ልጅ እንደዚህ አይነት እርምጃ መውሰድ እኔ እጅግ ያፈርኩባቸው ቀን ይህን ይመስላል። በጣም ነው የሚደብረው። እና ውድና የተከበራችሁ ቤተሰቦቼ፣ ያዘናችሁን ብዙ ስሜት ተሰምቷችሁ የነበረ ወንድም እህቶች እንግዲህ ለኸይር ነው ብላችሁ ውሰዱ። ለእህታችሁም የጮኻችሁ ሁላችሁንም ከልብ እያመሰገነን መልካምነት እንግዲህ ለራስ ነው። ወዳችሁ ፈቅዳችሁ እስካሁን ስለቆያችሁ አመሰግናለሁ።